ቅዱስ አሐዱ አምላክ አሜን። በምሕረትና በጸጋው የሰበሰበን በፊቱ እንድንሆን ሕያው ቃሉን እንድንሰማ ባለ ዕድል ያደረገን አምላካችንና አባታችን ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። ካቆምንበት በመቀጠል የዕለቱን የጥናት ክፍል እናያለን። የጌታ ጸጋና ምሕረት በነገር ሁሉ ይብዛልን ይብዛላችሁ። ዮሐንስ 10 ላይ ነው ያለነው አይደል? እስከ ቁጥር ስንት? እስከ 19 ወይም ደግሞ እስከ 18 ያለውን ተመልክተነዋል። ባለፈው ሳምንት የነበራችሁ ሰዎች የምታስታውሱት ይመስለኛል። ከቁጥር 19 ጀምሮ እስከ ምዕራፉ ፍጻሜ ያለውን አነበዋለሁ። እንዲህ ይላል። እንግዲህ ከዚህ ቃል የተነሳ በአይሁድ መካከል እንደገና መለያየት ሆነ። ከእነርሱም ብዙዎች ጋኔን አለበት፣ አብዷል፣ ስለምን ትሰሙታላችሁ አሉ። ሌሎችም ይህ ጋኔን ያለበት ሰው ቃል አይደለም፣ ጋኔን የዕውሮችን ዓይኖች ሊከፍት ይችላልን? አሉ። በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበር። ኢየሱስም በመቅደስ በሶሎሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህም ሲል ነገርኋችሁ፣ አታምኑ። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል። እናንተ ግን እንደ ነገርኋችሁ ከበጎቼ ስላልሆናችሁ አታምኑ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አይሁድ ሊወግሩት ደግመው ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ፣ አንተም ሰው ስትሆን ራስህን አምላክ ስለ ማድረግህ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፍ ሊሻር አይቻልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉታላችሁን? እኔ የአባቴን ሥራ ባላደርግ አትመኑኝ። ባደርገው ግን እኔንስ እንኳ ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆንኩ ታውቁና ታስተውሉ ዘንድ ሥራውን እመኑ። እንግዲህ ደግመው ሊይዙት ፈለጉ፣ ከእጃቸውም ወጣ። ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄደ። በዚያም ኖረ። ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክት እንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበር አሉ። በዚያም ብዙዎች በእርሱ አመኑ ይላል። እግዚአብሔር ይመስገን። ስለ ሕያው ቃሉ እግዚአብሔር ይመስገን። ዮሐንስ 10 እንግዲህ ሶስተኛ ወይም አራተኛ ጊዜያችን ነው አይደል? ያው አጫጭርም ቢሆን ያሳለፍነው ጊዜ ስለ እረኛው እና ስለ በጎቹ በውል እና በግልጽ የተነገሩ የጌታን ትምህርቶች ያየንበት ነው። ከዛም ባሻገር ጌታችን ኢየሱስ ክርስቶስ ራሱን ስለማኖር ለበጎቹ ወይም ስለ በጎቹ ራሱን ስለማኖር ወይም አሳልፎ ስለ መስጠት የተናገረበትን ክፍል ተከትሎ ያለውን ነው ደግሞ ዛሬ ያነበብኩት። እንደምታስታውሱት ጌታ በፈቃዴ ነው ነፍሴን የማኖረው፣ ማንም አይወስዳትም፣ ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ፣ ይህች ትእዛዝ ከአባቴ ተቀበልኩ እያለ የራሱን ነፍስ ወይም ሕይወቱን በተመለከተ እግዚአብሔር ለሰው ባለው ፍቅር በዘላለም እቅዱ ተላልፎ ስለ ሰው የተሰጠ እንደሆነ ቢታወቅም ግን ይሄ እውነት ጌታ ፈቃደኛ ሳይሆን በአባቱ ተገዶ ያደረገው እንዳይደለ፣ ፈቃዳቸው ልዩነት እንደሌለው፣ የአባቱ ፈቃድ የእርሱ ፈቃድ እንደሆነ፣ በተለይ ደግሞ በስጋ በተገለጠበትና በምድር ላይ በኖረው ኑሮ ውስጥ ሙሉ የአገልግሎት ጊዜው አባቱን ማክበር እንደነበረ ይታወቃል። ከዚህም ጋር ጌታ ኢየሱስ ክርስቶስ ነፍሴን ላኖራትም ላነሳትም ስልጣን አለኝ በማለት በሕይወቱ ላይ ሕይወቱን አሳልፎ የመስጠት እንደገናም በትንሣኤ ሞትን ድል የማድረግ ስልጣን እንዳለው፣ ከዚህ ከአብ ስልጣን የጎደለ እንዳልሆነ በውል ነገራቸው። እንግዲህ በዚህ ምዕራፍ ውስጥ ጌታችን ራሱን የበጎች እረኛና በግ ማነው የበጎች እረኛና በር አድርጎ ከማቅረቡ ቀጥሎ የተሰመረበት አብይ ነጥብ ጌታ በአብ ክብር የሚኖር ከአብ ጋር አንድ የሆነ መሆኑን ያስረዳባቸው ዝርዝር ነገሮች ናቸው። ከዚህ አንዱ በራሱ ሕይወት ላይ ወይም ደግሞ በነፍሱ ላይ ያለው ስልጣን ነው። መቼም በራሳችን ሕይወት ላይ እኛ ስልጣን የለንም። ይሄን ታውቃላችሁ አይደል? እያንዳንዱ ሰው መቼ እንደሚሞት ይቅርና እንዴት እንደተወለደም አያውቅም አይደል? ከተወለድን በኋላ የነገሩን ቤተሰቦቻችን ናቸው። በዚህ አይነት ሁኔታ በዚህ ቦታ ተወለድክ ተወለድሽ ያሉ እና እድሜያችንንም ያስቆጠሩን እነሱ ናቸው። ነፍስ ካወቅን በኋላ ነው ይሄም የገባን። ከዛ ባሻገር ደግሞ በተለይ እግዚአብሔር ከሰወራቸው በሰው እውቀት ከማይደረስባቸው ነገሮች አንዱ የሰው ልጅ የሕይወት ፍጻሜ በምድር ላይ የመኖር ድንበር እና ወሰን መችና እንዴት እንደሚሆን ማንም አያውቅም። ይህንን ቢያውቅ ሰው ጥሩ የሚሆን ይመስላችኋል? እንኳን ሰወረው እግዚአብሔር በጣም ቁልፍ ቁልፍ ነገሮችን ሰውሯል እና እንኳን ሰወረው። ምክንያቱም እንደምንሞት ብናውቅ እንደምንኖር ሆነን አንሰራም ነበር። ምንም ጥርጥር የለውም። አሁን እንደምንኖር ሆነን የምንሰራው እንደምንሞት ስለማናውቅ ነው። እና ሰዎች ሞታቸው ዋዜማም ላይ ይሰራሉ እና ይለፋሉ። እርጅናም ላይ ሆነው ሞታቸውን ብዙ ሰዎች አይቀበሉም። በጣም አልቆላቸው የመጨረሻ ድንበር ላይ ሆነው እንኳ እንዲኖሩ ነው የሚመኙት። ማንም ሰው ተሻግሮ መሄድ አይታየውም እና ዘመኑንም አያውቀውም። ይሄ በእግዚአብሔር የተሰወረ ነው። ይሄም የእግዚአብሔር ጥበብ ነው። እግዚአብሔር ይመስገን ይሄንንም ስለማድረጉ። አንድ ሰው የጻፈውን አንድ ጽሑፍ አንብቤያለሁ። በአንድ ወቅት እግዚአብሔር ለሰው ካደረጋቸው ነገሮች አንዱ ሰው ሞትን የሚያህል ነገር ተሸክሞ እንደማይሞት እያሰበ እንደማይሞት እየሰራ እንዲኖር ማስቻሉ ነው አለ። እና ሞትን የሚያህል ነገር ተሸክሟል፣ ግን እንደ ሕያው ይኖራል። ሰው ሁሉ እንደሱ ነው የሚኖረው። እና ወጣቱም አረጋዊውም ጤነኛውም ሕመምተኛውም ብዙ ነገር ያለው ሁሉ ሞትን የሚያህል ነገር ተሸክሞ ነው የሚኖረው፣ ግን እንደማይሞት እያሰበ ነው የሚኖረው። ይሄም የእግዚአብሔር ታላቅ ቸርነት ነው አለ። እና ይሄንን አባባሉን ለማስረዳት አንድ ምሳሌ ያመጣ። አንድ ሰውዬ በሰሐራ በረሃ ላይ ስንቅ አልቆበት የተጨነቀ ሲሄድ ድንገት ጉልበት ይከዳውና አሸዋው ላይ ይወድቃል። እና በወደቀበት ዞር ብሎ ሲመለከት ከርቀት አንድ አውሬ የተራበ አንበሳ ወደሱ ሕይወት ያለው ነገር እዛ ጭው ያለ በረሃ ላይ ሲንቀሳቀስ አይቶ እሱን ለማግኘት ሲሮጥ ያያል። መቼም የአደጋ ጊዜ ጉልበት ያው ለሁላችንም የታወቀ ነው። እንደምንም አቅም አግኝቶ ከወደቀበት ብድግ ብሎ እዛ አሸዋ ላይ የተንደፋደፈ ለማምለጥ ጥረት ያደርጋል። ያኛውም እየቀረበ ይሄኛውም አቅም እያጣ ብቻ ትንሽ እንደተቀራረቡ አንድ ገደል አፋፍ ላይ ደረሳል እና ሰውየው ገደል አፋፍ ላይ ደርሶ ዘሎ ወደ ታች ሊወርድ ሲል ደግሞ አለ እንግዲህ ከታች እንደገና እንዲህ ተጠምጥሞ ቁልጭ ቁልጭ የሚል ወደ ላይ የሚያይ ዘንዶ አየ አለ ገደሉ ታችኛው ላይ። እንግዲህ ቀድሞ ላለው ነገር እንደ ምሳሌ ያቀረበው ነገር ስለሆነ የሰውየውን መከራ ሊያከፋው ይችላል። ግን እኔ ምሳሌውን ነው የፈለግኩት። እና ቁልጭ ቁልጭ የሚል ዘንዶ አየ አለ እና አንበሳው እየቀረበ ነው። ከታች ዘንዶ አለ። ሰውየው መሀል ላይ ጭንቅ ይዞት ወዲያ ወዲህ እያየ ትንሽ ከቆየ በኋላ ከገደሉ አፋፍ ትንሽ ዝቅ ብሎ የበቀለች ግቻ ነገር አየ አለ እና ገደሉ አፋፍ ላይ ቁጭ ብሎ ሸርተት ብሎ ወርዶ እዛች ግቻ ላይ ተንጠለጠለ እና አንበሳውም ሲሮጥ መጥቶ ጫፍ ላይ ቆሞ ቁልጭ ቁልጭ እያለ ያየዋል። ከታችም ዘንዶ ካሁን አሁን ይወርድልኛል ብሎ ይሄንን ይጠብቃል። ሰውየው እዛ ላይ እጁ እየተንቀጠቀጠ እንደተንጠለጠለ እያጣጣረ እሱ የተንጠለጠለበት እንጨት ላይ ንቦች ማር ሰርተዋል እና እሱ ሲንጠለጠልበት ለፀሐይ ተጋልጦ ማር እንዲህ ይፈሳል በእጁ ላይ እና እንደተንጠለጠለ እሱን ይልሳል። እና አንዲት ጥቁር አይጥ መጣች አለ እና የአቅሟን ያህል እንጨቱን አኝካ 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 ሄደች አለ። ደግሞ እሷ እንደሄደች የተማከሩ ይመስል ደግሞ ሌላ ነጭ አይጥ መጣችና የአቅሟን ያህል የተንጠለጠለበትን እንጨት አኝካው ሄደች አለ። እና ሰው ማለት አለ መጨረሻ ላይ ሰው ማለት በማይቀረው ሞት ተከቦ ፊት ለፊቱ ያለውን የተስፋ ማር እየላሰ የሚኖር ምስኪን ፍጥረት ነው አለ። እና እውነት ነው። ይሄ ሰውዬ ክንዱ ዝሎ ቢወድቅ ከታች ዘንዶ አለ። ደግሞ እንደምንም አቅም አግኝቶ ወደ ላይ እወጣለሁ ቢል ከላይም ሞት ይጠብቀዋል። ጥቁሩ አይጥ ሌሊት ነው፣ ነጩ አይጥ ቀን ነው አለ። ትርጉም ሰጠው። ስለዚህ በማይቀረው ሞት ተከቦ እንግዲህ እነዚህ አይጦች ማለትም ዘመኑ አልቆም ያው ቢያረጅ ዞሮ ዞሮ ከሞት አያመልጥ፣ ግን በዛ መሃል ሆኖ ይልሳል። እና ሰው ማለት አጠቃላይ እንደዚህ ነው አለ። ግን እንዲህ አይነቱ ምስኪን ፍጥረት እንደማይሞት እያሰበ እንደማይሞት እንዲኖር ሆኖ መፈጠሩ ሞትን ረስቶ መኖሩ ግን ይሄ የእግዚአብሔር ትልቅ ቸርነት ነው አለ። እውነት ነው አይደል? አዎ፣ ሞት መረሳቱ የሚያስጠላው መች ላይ ነው? ያው እንደማይሞት አስበን ግፈኞች ስንሆን፣ አመፀኞች ስንሆን፣ ኃጢአትና ርኩሰት ሲበዛብን፣ ከሞት ባሻገር ያለውም ሕይወት ሆነ ፍርድ አልታየን ሲል፣ እንደ እንስሳ የዕለት የዕለቱን ስናስብ፣ ግብታውያን ስንሆን፣ አርቀን ማየት ሲሳነን እሱ ነው እንጂ ደስ የማይለው። ከዛ ባሻገር ሞትን እንደው ረስተን መኖራችን በጣም ደስ የሚል ነገር ነው። ደግሞ በአዲስ ኪዳን እንደ ሞት የተደፈረ ነገር የለም። ታውቃላችሁ አይደል? ጌታ ኢየሱስ እኮ እሱ ነው እየነገረን ያለው እና የእሱ ትንሣኤ የኔና የእናንተ ትንሣኤ ነው አይደል? ራሱን እንደ ስንዴ ቅንጣት ስለቆጠረ የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች። አንድ የስንዴ ቅንጣት ቆሮንቶስ 15 ላይ እንደተጻፈው ያው እንደምናውቀው ምንም ጥቅስም አያስፈልገውም የሚገባን ነገር ነው። ባቄላ ሊሆን ይችላል፣ በቆሎ ሊሆን ይችላል፣ ስንዴ ሊሆን ይችላል። አንድ ሆና አፈር ላይ ትጣላለች። እርጥበት ሲያገኛት ታብጣለች። ከዛ ደግሞ እሷ እዛው ትፈርስና እሷ የፈረሰችበት ቦታ ላይ የጎነቆለ ነገር ታያላችሁ አይደል? እና እዛ ላይ ያበበ እና በጣም አረንጓዴ የሆነ ነገር ታያላችሁ። እና አንዷ ፈርሳና ካፈር ተቀላቅላ ግን እሷን የሚመስሉ ብዙ ፍሬዎች አንድ ስንደዶ የሚመስል የስንዴ እግር ላይ ተጣብቀው ታያላችሁ። እና በእርግጠኝነት የተጣለችውን ብንፈልጋት አናገኛትም። ግን የተጣለችው ብዙ ሆና ነው የምትወጣው ወደ ላይ። ይሄ የተፈጥሮ ሕግ ነው። እንደውም ትንሣኤ ሙታን የለም፣ ሰው ከሞተ በኋላ በምን አይነት ሁኔታ ሊነሳ ይችላል፣ በምን አይነት አካል ሊነሳ ይችላል የሚል ጥያቄ የነበራቸው ሰዱቃውያን ትንሣኤ ሙታንን ይቃወሙ ስለነበረ ጳውሎስ ለነዚህ ሰዎች አስተሳሰብ ያነሳው ነው። አንተ ሰው ከሞተ በኋላ እንዴት ይነሳል፣ በምን አይነት አካል ይነሳል የምትል አንተ ሞኝ፣ አንተ እንኳ የምትዘራው ስንዴ፣ አንተ እንኳ የምትጥለው ባቄላ ወይም በቆሎ እንዴት ሆኖ ሌሎች ስንዴዎችን ወይም በቆሎዎችን ይዞ እንደሚነሳ ይሄንን ልትመረምረው ትችላለህ ይላል። ይሄንን ልትመረምር የማትችል ሰው በምን አይነት አካልና እንዴት ባለ አካል እንደሚነሳ እንዴት ልትመረምረው ትችላለህ ይላል። ይሄ በጣም ጥልቅ የሆነ የእግዚአብሔር አሰራር ነው። በዕለት ከዕለት ኑሯችን ውስጥ አንድ ስንዴ ተጥላ ብዙ ስንዴ ይዛ የመምጣቷ ወይም የመብቀሏን ምስጢር እንደው ግሩም ከማለት ውጪ አልፈን ሄደን ለመድረስ በጣም ይቸግረናል።
ስለዚህ በሕይወትም ውስጥ የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ልክ አፈር ላይ እንደተጣለ የስንዴ ቅንጣት ሆኖ መቆጠሩን ራሱ ጌታ ኢየሱስ ክርስቶስ ነግሮናል። ከግሪክ የመጡ ሰዎች እዚህ ምዕራፍ 12 ላይ እንደርስበታለን። እዚሁ ዮሐንስ ወንጌል ላይ ከግሪክ የመጡ ሰዎች ኢየሱስ ክርስቶስን ለማየት ፈለጉ እና እነ ፊልጶስን አግኝተው ቤት ድረስ መጥተው የናዝሬቱ ኢየሱስን ልናይ እንወዳለን ብለው ጠየቋቸው። እነሱም ተያይዘው ሄዱና የሚፈልጉ ሰዎች በውጭ አሉ ብለው ነገሩት። ገና ጌታ ኢየሱስ ከውስጥ ወጥቶ እነዚህን ሰዎች ሰላም አላቸውና ቀጥታ መናገር ጀመረ። የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙዎችን ይዛ ትነሳለች፣ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል እያለ ይሄንን መናገር ጀመረ። እነሱ ያው ተአምር ለማየት ነው የመጡት። የሰሙት ነገር ልባቸውን ይዞታል። እስኪ ያ ታምረኛ ይሄ ፈውስ ያደርጋል፣ ተአምር ያደርጋል፣ በባህር ላይ ይራመዳል፣ ሙት ይቀሰቅሳል የተባለው ኢየሱስ እንደው ሄደን አይተነው የሆነ ተአምር ቢያደርግ ብለው ተአምር ለማየት ነው የመጡት። ግን እንዲህ አይነት ተአምር የሚያደርግበት ጊዜ አልነበረም። ያ ጊዜ ወደ ሞት ሊሄድ የተዘጋጀበት ጊዜ ነበር። ስለዚህ ከተአምራት የሚበልጠውን ነገር ነገራቸው። እንደ ስንዴ ቅንጣት ራሱን ትቶ ስለኛ እኛን ይዞ የመነሳቱን ምስጢር ነው የነገራቸው። ስለዚህ ወገኖቼ ኢየሱስ ክርስቶስ ተዘርቶ ነው የበቀልነው። እሱ ተዘርቶ ነው እኛ ሕያዋን የሆንነው። በእርሱ ነው ከሙታን የተነሳ ነው። ይህንን በደንብ ማስተዋል ይኖርብናል። የኢየሱስ ክርስቶስ ወደ መቃብር መውረድ ብቻም ሳይሆን ሞትን ድል አድርጎ መነሳት የኔና የእናንተ ትንሣኤ ነው እስካመንን ድረስ። ስለዚህ ሞት በሐዲስ ኪዳን የተደፈረ፣ የተናቀ፣ በክርስቶስ ምክንያት ክብሩን ያጣ፣ ግርማውን ያጣ ማንነት ነው። የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 2 ቁጥር 14 ላይ በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ። በሰው ልጅ ትከሻ ላይ ገኖ እስካሁን ድረስ ስፍራውን ሳይለቅ የሚኖር ነገር ቢኖር ሞት ነው። ሞት ሁልጊዜ አስፈሪ ነው። የሞተ ሰው አይታችሁ ታውቃላችሁ? በቅርበት ያየ ይኖራል አይደል? እንዲህ የምታውቁት ሰው ከሞተ በኋላ ለምን እንደሚፈራ አይገርመኝም። ብዙ ሰው ሬሳ ይፈራል። በጣም ብዙ ሰው ደስ አይልም። ደስ ስለሚል ነገር አለ የማወራው፣ ግን ከሞት ጋር ተያይዞ አይምሯችን ላይ ያለው ጫና በጣም ይገርመኛል። ገዝፎ ነው የሚኖረው ሞት በሰው ሕሊና ላይ። ሰዎች ሞትን ይፈራሉ። ሞትን ቢቻላቸው ያላቸውን ሁሉ ከፍለው ቢያመልጡ ጥረት ያደርጋሉ። ግን ወገኖቼ ሞት ያለ ኢየሱስ አይሞትም። ሞት ያለ ኢየሱስ አይደፈርም። የትንሣኤ sample ነው ኢየሱስ። እርሱ እንደተነሳ መነሳታችንን ያየንበት ሞት የተደፈረበት ትንሣኤ ነው ክርስቶስ። ትንሣኤና ሕይወት ነኝ ብሎ ቃል በቃል ተናግሯል ጌታችን። እና ጳውሎስ ምንድን ነው ያለው? በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ ካለ በኋላ በሞትም ላይ ስልጣን ያለውን በሞቱ እንዲሽር። ማን ነው በሞት ላይ ስልጣን ያለው? ዲያብሎስ። ዲያብሎስ በሞትም ላይ ስልጣን ያለውን በሞቱ እንዲሽር። የሞት አበጋዝ ዲያብሎስ ነው። ሞት እኮ ዝም ብሎ አይመጣም፣ ታውቃላችሁ አይደል? ከሞት በፊት ኃጢአት አለ። ከኃጢአት በፊት ሕግ አለ። ሕግ መተላለፍ ነው ኃጢአት። የኃጢአት ደሞዝ ነው ሞት። በሞት ላይ ዲያብሎስ ሰልጥኗል ማለት ኃጢአት ምክንያት ሆኖ በሰው ልጅ ላይ ክፉ ነግሷል ማለት ነው። ለዚህ ነው ቅዱስ ጳውሎስ ትንሣኤን ባወጀበት በአንደኛ ቆሮንቶስ ምዕራፍ 15 ላይ ሞት ሆይ መውጊያህ ወዴት አለ አለ። ሲኦል ሆይ ድል መንሳትህ ወዴት አለ? የሞት መውጊያ ኃጢአት ነው አለ። የኃጢአትም ኃይል ሕግ ነው አለ። ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን አለ፣ ክብር ይሁን አለ። ስለዚህ ጳውሎስ በሞት ላይ ሲፎክር እናየዋለን። መውጊያ የት አለ? የሞት ሾተሉ ምንድን ነው? የሞት ኃይሉ ምንድን ነው? የሞት አቅሙ ምንድን ነው? ኃጢአት ነው። የኃጢአት ኃይል ደግሞ ሕግ ነው። አሁን ሕግ አለ፣ ኃጢአት አለ፣ ሞት አለ። በሞት ላይ ደግሞ የነገሰ አንድ የጨለማ ገዢ አለ። በሞት ላይ ለመፎከር ከኃጢአት ማምለጥ ያስፈልጋል። ከኃጢአት ለማምለጥ ከሕግ በላይ መሆን ያስፈልጋል። ከሕግ በላይ ለመሆን ደግሞ ከእግዚአብሔር ጸጋ በታች መሆን ያስፈልጋል። ከእግዚአብሔር ምሕረት በታች ሳይኮን ሕግ አይመለጥም። ሕግ ሳይመለጥ ደግሞ ከኃጢአት መዳን አይቻልም። ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ስለሚል የእግዚአብሔር ቃል በሕግ ቢታይ የሚተርፍ የሚድን ማንም የለም። ስለዚህ ይሄንን ሞት ለማምለጥ መጀመሪያ መመለጥ ያለበት ነገር አለ።
ከሕግ በላይ መሆን ያስፈልጋል፣ ከእግዚአብሔር ምሕረት በታች። ለዚህ ነው ጌታ ኢየሱስ ክርስቶስ ወደዚህ የመጣው። ከእግዚአብሔር ምሕረት በታች በመሆናችን ነው እኛ ስለ ዘላለም ሕይወት እያወራን ያለ ነው። ከጸጋው በታች ስለሆነ ነው ስለ ዘላለም ሕይወት እያወራን ያለ ነው። የሚደፍር አለ? እኔ ኃጢአትን ሰርቼ አላውቅም፣ እኔ በድዬ አላውቅም፣ ይኸው ከእናቴ ማህፀን ከወጣሁ ጀምሮ ሰው እንደሚያስበው አላስብም፣ ሰው እንደሚሰራው አልሰራሁም፣ እኔ እንደው የኃጢአት የሚባል ዝንባሌ የለኝም የሚል ደፋር ይኖራል? ይኖር ይሆን? ይኖር አይታወቅም። ምድራችን የብዙ ጉደኞች ሀገር ስለሆነች ይኖር ይሆናል። እኔ ይላሉ አንዳንድ ሰው፣ ምን እኔ ሰው አልገደልኩ፣ እኔ ምን ኃጢአት አለብኝ ይላሉ የእኛ እናቶች። እንደ አይሁድ ክርስቶስን መቀበል ያቃታቸው ለምንድን ነው? ድካማቸው መረዳት ስላቃታቸው ነው። እውነትን ብታውቁ እውነት አርነት ያወጣችኋል ሲላቸው የምን አርነት ነው? እኛ እኮ በባርነት ተይዘን አናውቅም፣ እኛ እኮ የአብርሃም ልጆች ነን፣ እኛ እኮ የነፃነት ልጆች ነን ሲሉ ነበር። በወቅቱ እንኳ ሮም ናት የምታስተዳድራቸው። ይሄንን ክደው ነው እየተፋለሙ ያሉት። ደግሞ እንደ እስራኤል ሕዝብ የተረገጠ ሳለን ስለ ባቢሎን ምርኮ ብናወራ፣ ስለ ግብፅ ምርኮ ብናወራ፣ ስለ ምዑናውያን፣ ሞዓባውያን፣ ኬጢያውያን፣ ፌርዚያውያን እነሱ ላይ እየሰፈሩ ለዘመናት ዘመነ መሳፍንትን ብናነብ የመሳፍንትን መጽሐፍ እንደ እስራኤል ሕዝብ በእግዚአብሔር የተወደደና እግዚአብሔር በብዙ መንገድ ሲረዳው ያየነው የለም። የዛኑ ያህል ደግሞ የተረገጠ ሕዝብ የለም። እድሜ ልካቸውን ዘመናቸውን ሙሉ ዘር ማንዘራቸው ሲራገጥ ኖሮ ነፃ አውጪው ሲመጣ እሱን ለመቃወም ብቻ እኛ የነፃነት ልጆች ነን፣ በባርነት ተይዘን አናውቅም ይላል። ሰው ከዛር ጋር ሆኖ ኢየሱስ አያስፈልገኝም ይላል። ሲያስተበትብ ሲያስጠነቁል እየኖረ ስለ ንግዱ፣ ስለ ገበያው፣ ስለ ጤናው፣ ስለ ትዳሩ፣ ስለሚወልዳቸው ልጆች፣ ስለ አይነ ጥላ፣ ስለ ቡዳ፣ ስለ ብዙ ነገር ከአጋንንት ጋር ሲደራደር ኖሮ ኢየሱስ አያስፈልገኝም ይላል። ኢየሱስ እንደኛ ሕዝብ የሚያስፈልገው ያለም አይመስለኝም። ብዙ የተገለጠና የተሸሸገ እስራት ያለብን ሰዎች ነን። ኢየሱስ ክርስቶስ ለዚች ምድር ያስፈልጋል። ኢየሱስን ለመቃወም ሲባል ብቻ እኛ የነፃነት ልጆች ነን፣ በባርነት ተይዘን አናውቅም፣ እኛ የአብርሃም ልጆች ነን አለ። በሌላ ምክንያት ቢሆን ብዙ ሰው ኃጢአተኛ ነኝ ብሎ ይፈነቅላል ድንጋይ። ቆርጥም የተባለውን ይቆረጥማል፣ ሁን የተባለውን ይሆናል። ከኢየሱስ ውጪ ኃጢአተኛ ነህና ይሄንን አድርግ ቢባል ጀርባውን በሰንሰለት ሊያስገርፍ፣ ደረቱን በድንጋይ ሊያስደቃ ማንም ሰው ወደኋላ አይልም። ኃጢአት በዚህ ይሰረያል ከተባለ ሰው የማይጠጣው የማይፈነቅለው የለም። እዛ ዝርዝር ውስጥ መግባት ስለማልፈልግ ነው። ግን ኢየሱስ ሲመጣ ሁሉም ቀብረር ይላል። ቀብረር ምናምን እንመስላለን እንጂ ክርስቶስ እንደዚች ምድር የተናቀባት ዓለም ያለም አይመስለኝም በብዙ ነገራችን ወገኖቼ። እነዚህ በባርነት የነበሩ ሰዎች ይሄ ነፃነት ያላገኛቸው ለምንድን ነው? ለምንድን ነው ያላመለጡት? ለምንድን ነው ያልዳኑት? ቀራጮች ሲድኑ፣ ሰካራሞች ሲድኑ፣ አመንዝሮች ሲድኑ፣ ብዙ በተለያየ ነውር የታወቁ ሰዎች የክርስቶስ ሲሆኑ ሰናፊል ጎታቾቹ፣ ካባ ደራቾቹ ለምንድን ነው ያልዳኑት? መድኃኒት እንደሚያስፈልጋቸው ስላላመኑ። እኛ የአብርሃም ልጆች ነን፣ እኛ ከ8 ቀን ጀምሮ የተገረዝን፣ መገረዝን ጭምር እንደ ትልቅ ነገር ተገርዘናል ይላል። ልክ ነው። በዛ ሃይማኖት ስርዓት ውስጥ ሊያስመካ ይችላል። ጳውሎስ እንደሱ ይል የለም፣ በስምንተኛው ቀን የተገረዝኩ፣ መቼም መቆረጥ የሚያስመካ ከሆነ እኔም ተቆርጫለሁ በስምንተኛው ቀን። ዘር የሚያስቆጠር እንደው ካለ እኔም ከብንያም ነገድ ነው የተወለድኩት። ሕግ የሚያድን ቢሆን የገማልያል ተማሪ ነበርኩ። ከልጅነቴ ጀምሮ ተምሬያለሁ። ፈሪሳዊ የሚል የሃይማኖት መጠሪያ ወይም ደግሞ የተማረ ሰው መጠሪያ አለኝ። ስለ ቅናት ብትጠይቁ አብያተ ክርስቲያናትን አሳዳጅ ነበርኩ። ደግሞ በሕግ ስለሚገኘው ጽድቅም ብትጠይቁኝ ያለ ነቀፋ ነበርኳል። ጳውሎስ ከጫት ተራ የመጣ አገልጋይ አይደለም። ችግር የነበረበትም ቢሆን ችግሩ ጫት አይደለም። ታውቃላችሁ አይደል? ከጠላ ቤት አይደለም የመጣው። ሰካራም እንደሆነ አልተጻፈም። አመንዝራ እንደሆነ አልተጻፈም። በደፈናው ከኃጢአተኛ ዋና ነኝ ብሏል። ከኃጢአተኛ ዋና ያደረገው ይሄ እኔና እናንተ ኃጢአት የምንለው አይነት የስነ ምግባር ጉድለት አይደለም፣ እሱ አይደለም። ክርስቶስን አለማመን፣ እሱን መጋፋት፣ የእርሱ የሆኑትን ማሳደድ፣ ኢየሱስ የሚሉትን ስም ጨርሶ ከምድሪቱ ማስወገድ እንዳለበት የሚያምን ሰው ነበር።
ሐዋርያት ሥራ 26 ላይ እንደተጻፈ አንዳንዶቹ ጉሮሯቸውን አንቆ እንዲሰድቡት ያስገድድ ነበር። እስጢፋኖስ በድንጋይ በተወገረበት በተገደለበት ቀን ልብሳቸውን ይዞ በሉት ይል ነበር። እንዲህ አይነት ሰው ነበር ሐዋርያው። ከዛ ውጪ በግል ሕይወቱ አንድ ጥንቅቅ ያለ ሕግ አዋቂ የተከበረ በዛ ሃይማኖት ስርዓት ውስጥ ፈሪሳዊ የሚባል ሰው የሚኖረውን አይነት ኑሮ ኖሯል። በሕግ ስለሚገኝ ጽድቅም ብትጠይቁኝ ያለ ነቀፋ ነበርኳል። ምን ማለት ነው? ጠንቃቃ ሰው ነበርኩ። የስነ ምግባር ሰው። የስነ ምግባር ሰው ክርስቶስ የሚያስፈልገው አይመስለንም። ታውቃላችሁ አይደል? አንዳንዴ በእኛም አገልግሎት ውስጥ ወንጌል ለመስበክና ለማገልገል በጣም የምንበረታው ማን ላይ ነው? ንትብ ያለውን አይደል? በቃ ጌሾ መከርጠፊያ የመሰለውን በጫት በምናምን በሲጋራ ከንፈሮቹ ክስል ያሉትን ጥርሱ የበለዘውን ማን ላይ ነው የምንበረታው? ጥንቅቅ ላለው ወንጌል የሚያስፈልግ አንዳንድ ጊዜ ገጥሟቸው አያውቁም። እኔ ገጥሞኝ ስለሚያውቅ ነው። ይኸውልህ እንደው እባክህ ትጠቀማለህ፣ እግዚአብሔርም ዋጋህን ይከፍላል። እንትናን ብታስተምርልኝ እኔ ችግር የለብኝም እንትናን ይላሉ ሰካራሙ። እና ሰው ሁሉ ተስማምቶ እንደው ሃይማኖታችሁ ገደል የሚከትም ቢሆን ይሄን ሰውዬ እንደናንተ አድርጉት ይላሉ። ለሰካራሙ፣ ለወደቀው፣ ይሄ ለነተበው፣ እንዲሁ ሲታይ በቃ ሞገስ ላጣው ለምስኪኑ ኢየሱስ እንደሚያስፈልግ ብዙ ሰዎች ይገምታሉ፣ እንደዛም ያስባሉ። ልክ ናቸው። ግን ኢየሱስ ክርስቶስ የማያስፈልገው ቀብራራ የለም። ለሁሉ የሚያስፈልግ መድኃኒት ነው። እነሆ ለዓለም ሁሉ የሚሆን ታላቅ የምስራች እነግራችኋለን። በዳዊት ከተማ እሱ ክርስቶስ ጌታ የሆነ ተወልዶላችኋል። ኢየሱስ የማያስፈልገው ሰይጣን ብቻ ነው። ከሰይጣን ውጪ በሃይማኖቱ ዓለም አንቱ የተባልን ላይ የተቀመጥን ብንሆንም፣ በፖለቲካውም ዓለም አንቱ የተባልን ብንሆንም፣ በብልጥግናውም ቱጃር ብንሆንም፣ በየትኛውም አይነት የህይወት መስክ የተማርንና የተንቀባረርን ብንመስልም ተንቀባሮ ከሞት ያመለጠ ማንም ስለሌለ ሞት ባለስልጣኑን ሲደፍር አይተናል። የሃይማኖት አባቶችን ደጋግመን ቀብረናል። ብዙ ባለጠጎችም ያ ሁሉ ገንዘባቸው በቆንጆ መኪና እስከ መቃብር ከመሸኘት ያለፈ ሳይሆን ጥሩ አብሮ የሚቀበር ሳጥን ከመግዛት ያለፈ ነገር ሳይኖረው አይተናል። ዘመናቸውን የለፉበት ነገር አብሯቸው ሳይቀበር አይተናል። ከዚህ ሁሉ የሚያድን አለ፣ ለሁሉ የሚያስፈልግ ኢየሱስ ክርስቶስ መወራት አለበት። ለሁሉ ለሁሉ ጌታ ኢየሱስ በፈቃዱ ራሱን አሳልፎ ሊሰጥ ነው የመጣው። በፍቅር ነው የመጣው። ታዞ ነው የመጣው። ፈቃዴ ይሄ ነው፣ ግን አባቶ ያንተ ፈቃድ ይሁን በማለት የአባቱን ፈቃድ ለማከናወን ራሱን ዝቅ አድርጎ ነው የተገለጠው። ስለዚህ ስለ ሞት ሲናገር ነፍሴን ስለ በጎቼ እያለ አሳልፌ እሰጣለሁ ብሎ ሲናገር ሌሎች አድፍጠው አቅም ኖሯቸው በርትተው እንደያዙት እንደገደሉት በእርሱ ላይ አቅም እንደኖራቸው እንዳያስቡ ጌታ ስልጣኑን ማንነቱን ጭምር መግለጥ ነበረበት። አኖራት ዘንድ አነሳት ዘንድ ስልጣን አለኝ፣ ይህን ከአባቴ ተቀብያለሁ። ደግሞ ክብሩን ለአባቱ ሰጠ አለኝ አላቸው። እና ይሄ ነገር ለነሱ ዝግንን ያለ ነገር ስለነበር ከዚህ ቃል የተነሳ በአይሁድ መካከል እንደገና መፋተግ ሆነ፣ መለያየት ሆነ። አንዳንዶቹ ይሄ እኮ ጋኔን ያለበት ሰይጣን ያለበት አሉ። ሰይጣን ነው እንደዚህ የሚያስለፈልፈው አሉ። አይ ጋኔን እንዲህ አይነት ቃል የለውም። ይሄ ጋኔን የጋኔን አይደለም፣ በጭራሽ አይመስልም። ጋኔን ያለበት ሰው እንዲህ አይደለም አሉ። ብዙዎቹ አብዷል፣ እብድ ነው፣ አይምሮውን ስቷል፣ ስለምን ትሰሙታላችሁ አሉ። እና ዝም ብለው ያለ ጥቅስ ጋኔን ያለበት ሰው አይደለም፣ ጋኔን የዕውሮችን አይኖች ሊከፍት ይችላል እንዴ? ጋኔን እኮ አይን ሲያጠፋ ነው የምናውቀው፣ ልብ ሲሰውር ነው የምናውቀው፣ ሲገድል ሲያወላክፍ ነው የምናውቀው። እንዴ ጋኔን ተሸክሞ ለሰው መልካም የሚያደርግ ማን ይኖራል? በጭራሽ። በተለይ የዕውር አይንን ወደ ብርሃን ማምጣት ማየት መቻልን በተመለከተ ከኢየሱስ ውጪ አስማተኛ፣ ጠንቋይ፣ ሌሎች ሲያደርጉ ታይቶ አይታወቅም።
ይሄንን ማድረግ የቻለ የእግዚአብሔር ልጅ የሕይወት ብርሃን የሆነው ኢየሱስ ክርስቶስ ብቻ ነው። አይነ ስውሩ ከፈሪሳውያን ጋር ሲሟገት ያለውን ታስታውሳላችሁ። አንተ ሰው እግዚአብሔርንም አክብር ሰውንም ፍራ፣ ይህ ሰው ኃጢአተኛ መሆኑን እናውቃለን ሲሉት እኔ አላውቅም አለ። ኃጢአተኛ መሆኑን አላውቅም፣ እኔ እውር ነበርኩ፣ አይኖቼ ገለጠ፣ የገባኝ ይሄ ነው አላቸው። ከዛ ደጋግሞ ሲሞግቱት እናንተም እንደኔ የእሱ ደቀ መዝሙር መሆን ትፈልጋላችሁ አላቸው። አይ እኛ እኮ የሙሴ ነን፣ ሙሴ ከእግዚአብሔር ዘንድ እንደሆነ እናውቃለን፣ ይሄ ሰውዬ ከወዴት እንደሆነ አናውቅም አሉ። ከ1500 ዓመት በፊት የነበረውን ሰውዬ ያላዩትን ሰው፣ በታሪክ የሚያውቁትን ሰው ቅድም እንዳልኩት ኢየሱስ ክርስቶስን ለመቃወም ሲሉ ብቻ ሙሴን እናውቃለን አሉ፣ አፋቸውን ሞልተው። ይሄ ሰውዬ ግን ከወዴት እንደሆነ አናውቅም አለ። ሰውየው ጭንቅላቱን እየነቀነቀ ይሄ ሰውዬ ከወዴት እንደሆነ አለማወቃችሁ ድንቅ ነው አለ፣ ጭንቅላቱን እየነቀነቀ። ይገርማል። ሙሴን የምታውቁ እናንተ፣ ትልልቆቹን እናውቃለን የምትሉ እናንተ ይሄንን ብርሃን አለማወቃችሁ ድንቅ ነው። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር እግዚአብሔር እንዲሰማው እንጂ እግዚአብሔር ኃጢአተኛውን እንዳይሰማ እናውቃለን። ይሄ ሰው ከእግዚአብሔር ዘንድ ባይሆን የእውር ዓይን ሊያበራ አይችልም። እስኪ ዓለም ከተፈጠረ ጀምሮ ይሄ ሰውዬ ያደረገውን አይነት ያደረገ ሰው አለ ወይ አለ። የሰነፍ አቅሙ ቁጣ ነው፣ ግንፍል አለባቸው። አንተ በኃጢአት የተወለድክ ኃጢአተኛ እኛን ታስተምራለህ አሉት። እነዚህም ሰዎች በፍጹም እንደሱ ሊሆን አይችልም። ንግግሩ ዝልብድብድ የሚል ቅዥብዥብ ያለ አይደለም። የሚናገረውን ያውቃል። ቃሉ ጋኔን ያለበት ሰይጣን ያለበት አይነት ሰው ቃል አይደለም። ከዛ ባሻገር ደግሞ ስራው ይሄው ጨለማን የሚገፍ ነው። ስለዚህ እንደሱ አይደለም አሉ እና ተሟገቱ። ብዙዎች በክርስቶስ ምክንያት እዛና እዚህ ቆሙ ይላል እና በኢየሱስ ክርስቶስ ጉዳይ መደበላለቅ ያው የነበረና ያለ ወደፊትም የሚቀጥል ነው። ይሄ እንዳትረሱ። አንዳንድ ሰዎች ይሄ እረኛው አንድ መንጋው አንድ የሚለውን ጥቅስ ያነሱና የሃይማኖት ህብረት፣ የሃይማኖት አባቶች አንድነት፣ የሆነ የሆነ council ተፈጥሮ በቃ ክርስቲያን ጠቅላላ አንድ umbrella ውስጥ አንድ ዣንጥላ ውስጥ የሚቀመጥና ሁሉም ኢየሱስ ጌታ ነው እንደሚል ያስባል። ይኸውላችሁ እረኛው ኢየሱስ በጽድቅ የሚገለጥበት ቀን አለ። የሚያምን ብቻ አይደለም የማያምነውም ጭምር በብረት ዘንግ የሚገዛበት ቀን አለ። የወጉት ሁሉ ዋይ እያሉ እርሱን የሚመለከቱበት ቀን አለ። ከበጉ ቁጣ ሰውሩን እያሉ ተራሮችን መሸሸጊያ ለማድረግ አመፀኞችና ትዕቢተኞች ወዲያ ወዲህ የሚሉበት ዘመን አለ። አሁን ባለበት ሁኔታ ግን በዚህ የጸጋ ዘመን ግን እግዚአብሔር በጸጋ ብዙዎችን እየጎበኘ ያለበት ወቅት ነው። ለጸጋው ቃል ራሳቸውን አሳልፈው የሰጡ የክርስቶስ ይሆናሉ። ባልሆኑና በሆኑ መካከል ልዩነቶች አሉ። ይሄ ልዩነት ሊቀጥል ይችላል፣ ደግሞም ይቀጥላል። ወደ ቀጣዩ አንቀጽ ስንሄድ በኢየሩሳሌም የመቅደስ መታደስ በዓል ሆነ፣ ክረምትም ነበር ይላል። ወቅቱን ለማስታወስ ነው። ከክርስቶስ ልደት በፊት በ170 ዓመተ ዓለም ገደማ ኤጲፋነስ አንጥሪያኮስ የሚባል አንድ ሰው ቤተ መቅደሱን የተዳፈረ ወንጀል ሰርቶ እንደነበረ ታሪክ ያስታውሳል። በቤተ መቅደስ ሊሰው የማይገባቸውን እንስሶች ይሄ ሰኮናቸው ድፍን የሆኑ እንደ አሳማ አይነት በመሰዋት በእግዚአብሔር ላይ ያለውን ጥላቻ እና በአይሁድ ማህበረሰብ ላይ ያለውን ጥላቻ ገልጦ እንደነበረ ታሪክ ያስታውሳል። ከዛ በኋላ በ165 ዓመተ ዓለም ገደማ ይሁዳ መቃቢስ የሚባል ሰው በመነሳት ያ ቤተ መቅደስ እንዲጠራ እንዲነጻ፣ ከዛ ጋር ተያይዞ የተፈጠሩ መፍረሶችና አንዳንድ ነገሮች እንዲስተካከሉ ተደረገ እና የመቅደስ መታደስ በዓል ሆነ እና ታድሶ ድሮም ነበር ማለት ነው። ታድሶ እንደ ጦር የሚያስፈራ ቃል ነው። እንደ ጦር የሚያስፈራ ቃል ነው። ቃሉ በራሱ ወንጀል የለበትም፣ ምንም ችግር የለበትም። ህዳሴ ማለት ወይም ታድሶ ማለት እንግዲህ ይህንን ቀለም መቀባት ማለት ነው። ቆሽሾ ከሆነ የተሰባበረ ነገር ካለ መጠገን ማለት ነው። ትዝ ይለኛል አንዴ ግቢ እየተማርኩ ሰዎች እኔን ለመንቆር ነው እና ቤተክርስቲያን አትታደስም አትታደስም ይላሉ። እኔ ሲጀመር ታድሶ የሚል ታፔላ ይዤ ቆሜ አላውቅም። ታድሶ የሚልም ነገር የለኝም። እኔ individually ሰዎች ወደ ወንጌል በመምጣት የክርስቶስ ይሆናሉ እንጂ ተቋም የመለወጥ ህልም ኖሮኝ ከድሮም ጀምሮ ሰርቼ አላውቅም። እንደሱም አላምንም። እኔ ግን ሰዎች ቢድኑና ብዙ ሰው የእግዚአብሔር ቢሆን ደስ ይለኛል፣ እሰራለሁ ሰው እንዲድን እንጂ አንድ ቤተ እምነት የሆነ የስርዓት ለውጥ እንዲያደርግ ታግዬም አላውቅም። ተሐድሶም የሚል ታፔላም አቁሜም አላውቅም። ያው ተሐድሶ ሌሎች የለጠፉብን ነው፣ ይሁን፣ ምንም ችግር የለም። እና አትታደስም አትታደስም እያሉ እርስ በርሳቸው ይሟገታሉ። እና ገባኝ እኔን እንደሆነ ያው አሽሙረኞች አይደለን እና ገባኝ እና ቆም አልኩና የማይታደሰው የቱ ነው ብዬ ጠየቅኩት። አንደኛው ሲያወራ የነበረው እና ንግግሬ ትንሽ አስደነገጣቸው። ምናምን አሉ። እስቲ የማይታደሰው የቱ ነው? ያው ሰው ሁሉ አይደለም አይደለም እያለ ወዲያ ወዲህ የሚሄድበት ዓለም ስለሆነ ደፍሬ መጠየቄም ትንሽ ግር ሳይላቸው አይቀርም። እስኪ ቆይ ንገሩኝ፣ ቤተክርስቲያን ማለት ምን ማለት ነው? ለራሱ ምን ማለት ነው? እስቲ ቃሉን እንፍታው፣ ምን ማለት ነው አልኳቸው። ቤተክርስቲያን ሲጀመር የአምልኮ ስፍራ አይደለም። ይሄን ታውቃላችሁ አይደል? ኤክሌሽያ ነው አይደል? በስሙ የተሰበሰቡ ቅዱሳን ህብረት ማለት ነው። እንደ ተማረ ሰው፣ ፊደል እንደቆጠረ ሰው ቤተክርስቲያን ማለት ኤክሌሽያ መሆኑን ወይም በእኛ የተለመደ ቋንቋ አቅሌሲያ መሆኑን ወይም assembly መሆኑን የምታምኑና የምናምን ከሆነ ወንጌል የሚሰበከው ለጉባኤው ለምንድን ነው? አሁን ወንጌል እየሰበክን አይደል? እዚህ ጋር ቆመን ለዚህ ጉባኤ ወንጌል የምሰብከው ለምንድን ነው? የተበላሸ እንዲስተካከል አይደል? የተጣመመ እንዲቃና አይደል? አይደለም ወይ? ኤፌሶን 5 ላይ እንደተጻፈው ያለ ፊት መጨማደድ፣ ያለ ነውርና ያለ ነቀፋ የሆነችን ቤተ ክርስቲያን ለራሱ ሊያቀርብ ጌታ የከፈለው ዋጋ ተነግሯል አይደል? አሁን እግዚአብሔር እኮ እየኳለ ነው። ይሄን ጉባኤ እኮ እያስጌጠ ነው። ዝም ብለን የተሰበሰብን እንዳይመስላችሁ። እየጠረበ እኮ ነው። ሕያዋን አለቶችን እያስተካከለ ነው። መንፈሳዊ ቤት ለመሆን እየተሰራን ነው፣ እየተገጠምን ነው። እግዚአብሔር እኮ ያንን ስራ ነው እየሰራ ያለው አሁን ባለንበት ሁኔታ። ስለዚህ በእንዲህ አይነት ሁኔታ ወንጌልን ማገልገል ማለት ምን ማለት ነው? ጉባኤው እንዲታደስ አይደል? መንፈሳዊ ተሐድሶ እንዲኖር፣ የህይወት ለውጥ እንዲኖር አይደለም እንዴ እየሰራን ያለ ነው? ወንጌል የሚሰበከው እንደሱ አይደለም? አዎ፣ አንደኛ እሱ ነው። እሺ፣ ቤተክርስቲያን ማለት ህንፃ ነው ብለን ብናስብ በየአገረ ስብከቱ፣ በየወረዳው፣ በየዓለማችን፣ በሀገራችን የተለያየ ክፍል ህንፃ አሰሪ ኮሚቴ፣ የእድሳት ኮሚቴ ተብሎ ተዋቅሮ ሰዎች ገንዘብ አሰባስበው ባዞላ ሲቀይሩ፣ ቀለም ሲቀቡ፣ የሆነ የሆነ ነገር ሲጨምሩ ሲቀንሱ ኖረዋል፣ ኖረናል አይደል? አይታደስም ህንፃ እንደገና ፈርሶም ይሰራል አይደል? ጥሩ። ከዛ ሲቀጥል ደግሞ ቤተክርስቲያን ከሚለው ጋር በፍጹም ቤተ መቅደስ መሆን ይችላል። ቤተ መቅደስ ጳውሎስ እንደተናገረው እናንተ የሕያው እግዚአብሔር ቤተ መቅደስ እንደሆናችሁ በእናንተም የሚኖረው የሕያው እግዚአብሔር መንፈስ እንደሆነ አታውቁምን ይላል። ስለዚህ ሰው በግሉ ቤተ መቅደስ ተብሎ ተጠርቷል። የማን ማደሪያ? የሕያው እግዚአብሔር መንፈስ ማደሪያ። ስለዚህ እንደው ሌላ ያደረበት ካለ፣ ሌላ የሰፈረበት ካለ፣ ሌላ የተጠናወተው ካለ፣ በሌላ ብዙ ነገር የተተበተበ ካለ ይሄ ነፃ አውጪ ወንጌል ከዚህ ነፃ ለማውጣትና እንደ ቃሉ የመንፈስ ቅዱስ ማደሪያ እንዲሆን ነው ሰው የሚሰበከው ወንጌል። አሁን ሶስቱንም ስታዩ ግለሰብ ነው ካል ግለሰብ ይታደሳል። ማህበር ነው ካል፣ ጉባኤ ነው ካል ወንጌል የሚሰበከው ለዚህ ነው። ህንፃ ነው ካል ብዙ ህንፃ የሚያድሱ ሰዎች አሉ። አሁን ይታደሳል አይታደስም ጦርነቱ የሌለ ሜዳ ላይ መሆኑ በጣም ይገርመኛል። ጦር ሜዳው አይታወቅም። ምን እንደሚያባላ ምን እንደሚያናክስ አይታወቅም። በጣም ነው የሚገርመኝ። ሰይጣን ይሄ ልክ እንደ ፖለቲካው የጋራ ጠላት አድርጎ የለጠፈ ታፔላ አለ። በዛ ምክንያት በሌለ ነገር ሰዎች ሲተራመሱ ይኖራሉ። ለማንኛውም ይኸውላችሁ ይሄኛው ተሐድሶ ኤጲፋንስ አንጥሪያኮስ ቤተ መቅደሱን ካረከሰው በኋላ ብዙ ነገር ከሆነ በኋላ ይሁዳ መቃቢስ በ165 ዓመተ ዓለም ቤተ መቅደሱን እንደገና በማንጻትና በመቀደስ ለአገልግሎት እንዲሆን አድርጎ ስለነበረ ያንን በየዓመቱ ያከብሩ ነበር። የቤተ መቅደስ መታደስ በዓል ተብሎ ነው የሚከበረው። ስለዚህ የህዳሴ በዓል ወይም የተሐድሶ በዓል ያደርጉ ነበር። ይህንን ያደርጉ ነበር። እንደው ፊደሉ በእኛም ልብ ውስጥ እንዲቀል ነው ደጋግሜ የምናገረው። እኔ ዝም ብሎ ይሄ እንትኑ ደስ አይለኝም። ዝም ብሎ በዚህ ዙሪያ ያለው ግርግር አንዳንድ ሰው በቃ እኛ ተሐድሶዎች ምናምን ብሎም ሲናገር እኔ ብዙም አይገባኝም። እኔም ራሴን ተሐድሶ ብዬ ጠርቼ አላቅም፣ አይደለሁም።
አይደለሁም። እንደዛ ብዬ የሆነ ማህበርም አባልም ሆኜ የተሃድሶ ምናምን የሚል የሆነ ነገርም ጀምሬም አላውቅም። እንደሱ አይነት ነገርም የለኝም ሲጀመር። እኔ ከድሮ ጀምሮ የክርስቶስ ፍቅር ነው በልቤ ያደረው፣ እሱን እሰብካለሁ። እሱ ደግሞ ሁሉን ነገር እንደሆነ አምናለሁ። በቃ የሚነቀለውን ይነቅላል፣ የሚተከለውን ይተክላል፣ የሚሰራውን ይሰራል። ከክርስቶስ በላይ የለም። ሌላው ፖለቲካ ነው። ልንገራችሁ፣ መንፈሳዊ ዓለም ፖለቲካ ነው። እውነታው ሰዎች የሚጠቀሙበት እውነት ክርስቶስ ነው። ስለ ክርስቶስ መናገር ከቻል ሰውን ከጨለማ ከማውጣት፣ ሰውን ከእስራት ከመፍታት፣ ሰውን ከማደስ፣ ሰውን ከማቅናት በላይ እግዚአብሔር ሌላ mission የለው። ልንገራችሁ፣ ልጁን አሳልፎ የሰጠው ስለ ሰው መዳን ሲመጣም ጉዳዩ ሰው ነው። በክብር የሚለወጠውና ከጌታ ጋርም የሚሄደው ሰው ነው። ከጌታም ጋር የሚነግሰው ሰው ነው። እግዚአብሔር ቅራቅንቦ ወይም ደግሞ ቁሳቁስ ከምድር ወደ ሰማይ እንደማያጓጉዝ ታውቃላችሁ። ምንም እኔና እናንተ ከምንተራመስበት ውድ ዋጋ አውጥተን ከቆለልነው፣ ከጠፈጠፍነው፣ ከሰራነው፣ ካሰራነው፣ እልክ ካልንበት፣ ካስባልንበት ጋር ምንም ጉዳይ የለው። ጉዳዩ ይኸው ደሙን ያፈሰሰለት አካል። ስለዚህ ነው ክርስቶስ የተዋረደው። እዚህ ስላለው የሰው ልጅ ነው ክርስቶስ የሞተው። ይሄንን ስለ ሳትን ነው፣ ስለ ግዑዙ ሰው ስለሰራው ያን ያህል እየተንገበገብን የሥላሴ ሕንፃ ስለሆነው የእግዚአብሔር እጅ ስራ ስለሆነው ስለ ሰው ማይገደን እንዲህ ጠላት ስላጨለመብን። ለማንኛውም ወቅቱን ለመጠቆም ነው። ከዚህ በላይ በዚህ ጉዳይ ጊዜ መውሰድ አልፈልግም። ኢየሱስም በመቅደስ በሰለሞን ደጅ መመላለሻ ይመላለስ ነበር ይላል። የሰለሞን ደጅ መመላለሻ ወደ መቅደሱ ከመገባቱ በፊት ቅጥር አለ። በቅጥሩና በመቅደሱ መካከል ያለ በር አለ። በስተምስራቅ በኩል ወደ ደብረ ዘይት ተራራ በሚያወጣው አቅጣጫ የነበረ ስፍራ ነው። መግቢያ አለው ያ መመላለሻ የሚባለው። ከላይ በዝግባ እንጨት የተረበረበ ሆኖ ወደ 27 ሜትር ርዝመት ያላቸው ፖሎች፣ መቆሚያዎች ወይም ይሄ ድጋፎች ተዘጋጅቶለት ዙሪያውን ከውጨኛው አጥር አንስቶ የተወሰነ ያህል እንዲመጥቶ ሰው ሊያንቀሳቅስ የሚችል መንቀሳቀሻ እንደነበረ፣ ከአጥሩ በውስጠኛው ክፍል መቆሚያ ያለው ሰው ከላይ የሚረማመድበት፣ በአንደኛው side ግድግዳ ነው፣ ያው አጥር ነው ማለት ነው። በውስጠኛው ግን እንዲሁ የቆሙ ፖሎች ኖረው ከላይ ሰው የሚንቀሳቀስበት፣ ሰሎሞን እና ነገስታት ዙሪያውን የሚቃኙበት ከፍ ያለ ማማ እንደነበረ ይታወቃል። እና ለምን የሰሎሞን ደጅ እንደተባለ በዝርዝር አልተጻፈም። ሰሎሞን ያሰራው አያሰራው ታሪካዊ ነገር አላገኘሁም። ግን ጉዳዩ ይሄ ነው እና ቦታውን ለመጠቆም ነው። በዛ ደጅ መመላለሻ ይመላለስ ነበር ይላል። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ኢየሱስ ብዙ ጊዜ ክርስቶስ መሆኑን ሰዎች እንዳያውቁ ይሰውር ነበር፣ እንዳይናገሩ አጋንንትም ጭምር እንዳይገልጡት ሲገስጽም ታይቷል። ምክንያቱ ምን መሰላችሁ? ኢየሱስ ክርስቶስ ነው ማለት መሲህ ነው ማለት ነው። መሲህ ደግሞ ይፈልጋሉ። ከመሲህ ጋር ተያይዞ ያላቸው ናፍቆት እስራኤል እንደ አገር እንደገና የምትቆመውና የራሷ ሉዓላዊ መንግስት ኖሯት በምድሪቱ ላይ እንደገና ገናና የምትሆነው እንደነ ዳዊት እንደነ ሳኦል ዘመን የምትሆነው መሲሁ ሲመጣ ነው የሚል ተስፋ በውስጣቸው አለ። በእርግጥ ስለዚህ መሲህ የተነገረው ትንቢት ለነዚህ ሰዎች በተገቢ መልኩ እንዳልገባቸው የምናይባቸው ሁኔታዎች አሉ። አይደለም ለነሱ ክርስቲያን ለሆነውም ለኛ በተገቢ መልኩ ገብቶናል ብዬም አላስብም። የሆነ ሆኖ ታውቃላችሁ ኢየሱስ ክርስቶስ በዳዊት ዙፋን ላይ የሚነግስ ነው። ከእስራኤል የለቀቀውን ክብር የሚመልስና የሚያስመልስ ነው። የዳዊትን መንግስት የሚያስቀጥል ነው። መልአኩ ቅዱስ ገብርኤል ለድንግል ማርያም በተናገረው ብስራት ውስጥ ያለውን ታስታውሳላችሁ። ስሙን ኢየሱስ ትየዋለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ የልዑልም ልጅ ይባላል ነው ያላት። አሁን ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ማለት የዳዊት መንግስት በሱ በኩል ትቀጥላለች ማለት ነው። ኢየሱስ ክርስቶስ ቴልአቪቭ አሁን ያኔ ኢየሩሳሌም ያለችው ቤተ መንግስት ገብቶ ዙፋን አልተረከበም። ይሄን ታውቃላችሁ አይደል? እንደገና ወደ ኢሳይያስ ምዕራፍ 9 ስንመጣ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በጽድቅና በርትዕ ይደግፈው ዘንድ አለቅነቱ በዳዊት ዙፋን ላይ ይሆናል፣ ለመንግስቱም ወይም ለሰላሙም ፍጻሜ የለውም።
የእግዚአብሔር ቅናት ይህንን ያደርጋልና የሚል ትንቢት ተነግሯል። ይሄ ሳይፈጸም የሚቀር እንዳይመስላችሁ። መሲሁ ስለተገደለና ሞትን ድል አድርጎ ተነስቶ ወደ አባቱ ስለሄደ ይሄ ዝም ብሎ ተነግሮ የሚቀር እንዳይመስላችሁ። ሞትን ድል ያደረገው ከይሁዳ ነገድ የሆነው አንበሳ ኢየሱስ በዳዊት ልጅነቱ በክብር ይገለጣል። መንግስቱን እንደገና በእስራኤል ላይ ከፍ ያደርጋል። ባህር በውሃ እንደምትከደን እንዲሁ ምድሪቱ በእግዚአብሔር ክብር የምትከደንበት ዘመን ይመጣል። እርሱም ሁሉን በጽድቅ የሚያስተዳድርበት ዘመን ይመጣል። ቀን ተቀጥሯል። በዚህ መዝሙር 2 ላይ ያለው ዝማሬ ከዚህ ጋር የተያያዘ ነው። የሆነ ሆኖ እነዚህ ሰዎች ያለ ጊዜው ያለ ወቅቱ ይህንን በማድረግ የእግዚአብሔርን ስራ እንዳያደናቅፉ ጌታ ጥንቃቄ ያደርግ ነበር። ታስታውሳላችሁ፣ ምዕራፍ 6 ላይ ጌታ ጥቂቱን ባርኮ ብዙዎቹን ሲመግብ እደ ይሄንማ ብናነግሰው በቃ ምድሪቱ እንጀራ በእንጀራ ናት ብለው አሰቡ። እሱን አንግሰው ከረሃባቸው ለማምለጥና ሁልጊዜ እሱ እንጀራ እየፈተፈተ የሚሰጥ እያበዛ በቃ እነሱ ጥቂት ቂጣ እየያዙ እየመጡ አሳ እየያዙ እየመጡ ያንን እያራባላቸው እሱ ንጉሥ ሆኖ ሳይደክሙ የሚኖሩበትን ቀጠና ለመመስረት ጓጉ። ሊያነግሱት በልባቸው እንዳላቸው አውቆ ጌታ ከነሱ ፈቀቅ አለ። የመጨረሻዋ ሰዓት ስትደርስ ግን ሊሰቀል ያለበት ቀን በመለኮት የተያዘው ቀጠሮ ሲደርስ ግን ጌታ ኢየሱስ ክርስቶስ በአህያና በአህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም መጣ። ሆሳዕና በአርያም እያሉ ተቀበሉት። አሁን በመሲህነቱ ራሱን ገለጠ ማለት ነው። የዘንባባ ዝንጣፊ እያደረጉ ልብሳቸውን አውልቀው ሜዳ ላይ እያነጠፉ አህያይቱ ላይ ጎዝጉዘው ምድሪቱ ጠቅላላ ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም፣ አቤቱ አሁን አድን፣ አሁን አድን፣ አሁን አቅና የሚል ዜማ እያዜሙ ጌታ ወደ ኢየሩሳሌም ሲገባ ከዛ በፊት ብዙዎች እንዳያውቁት ዘግቶት የነበረውን የመሲህነቱን ጉዳይ ወደ ይፋ ማምጣቱን እናያለን። ስለዚህ ኢየሱስ መሲህ ነው። መሲህ ነው ማለት ክርስቶስ ነው ማለት ነው። መሲህ የዕብራይስጥ ቃል ነው። ከዚህ በፊት እንደተማርነው ክርስቶስ የግሪክ ቃል ነው። ቅቡዕ ግዕዝ ነው። የተቀባ አማርኛ ነው። ቅቡዕ የሆነው የተቀባው ክርስቶስ የሆነው ኢየሱስ አሁን በዚህ ማንነቱ ሰዎች በዙሪያው አሉ። ግራ ገብቷቸዋል። ይሄ መሲሁ ነው አይደለም? ግራ ስለገባቸው እንቅጩን እንዲነግራቸው ፈለጉ። መጡና እስከ መቼ በጥርጣሬ ታቆየናለህ? እንቅጩን ንገረን፣ ማነህ አንተ? ኢየሱስም መለሰላቸው እንዲህ ሲል ነገርኋችሁ፣ አታምኑም። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል። ኢየሱስ ክርስቶስ ለመሆኑ ብዙዎች ቀንደ መለከት እንዲነፉለት ኢየሱስ እርሱ ክርስቶስ ነው የሚል አዋጅ እንዲያውጁለት አላደረገም። እንደውም አጋንንት ሊገልጡ ሲሉ ዝም በል እያለ እየዘጋ አንዳንዶችም እንዳይናገሩ ይሄንን እየከለከለ አስታውሳችኋል። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ካለ በኋላ ጴጥሮስ ከዛ በኋላ እኮ ይሄንን ከፍ አድርገው እንዳይናገሩ ተናግሯል ጌታ። ግን ኢየሱስ ክርስቶስ እንደሆነ ብዙዎች እንዳይናገሩ ቢከለክልም ስራው ግን ኢየሱስ እርሱ ክርስቶስ እንደሆነ ምስክር ነበር። እናንተ እኮ ስለማታምኑ ነው፣ ከበጎቼ ስላይደላችሁ፣ ልባችሁ ሩቅ ስለሆነ፣ ውስጣችሁ ስለተዘጋ፣ ችግራችሁ ውስጥ ነው። ቢነገራችሁ አይገባችሁም፣ ብታዩም አትሸነፉም። እናንተ እየነገርኳችሁ እኮ ነው። ሌላ ምን ንግግር ያስፈልገዋል? ስራዬ አባቴ በእኔ ሆኖ የሚሰራው ስራ ለእኔ ማንነት እርሱ ምስክር ነው። ኢየሱስ ክርስቶስ ነው ማለት እንደነ ሳሙኤል በቀንድ ላይ ዘይት ይዞ ሄዶ ዳዊት አናት ላይ ሳኦል አናት ላይ እንደደፋው ጌታ ኢየሱስም የሆነ ቦታ ላይ ዘይት ተደፍቶበት ከዚህ ሰዓት ጀምሮ የተቀባ ነው ክርስቶስ ነው የሚል አዋጅ የሚታወጅለት ንጉሥ አይደለም። ይኸውላችሁ ኢየሱስ እርሱ ክርስቶስ መሆኑን ገና መልአኩ ብስራት ሲናገር በመንፈስ ቅዱስ መጸነሱን ተናግሯልና የተቀባውም በእግዚአብሔር መንፈስ ነውና ክርስቶስ እንደሆነ ሲጸነስ ተጽፏል። አሁንም መልአኩ ለእረኞቹ ብስራት ሲናገር በዳዊት ከተማ እርሱ ክርስቶስ ጌታ የሆነ ተወልዶላችኋል ነው የሚለው። ኢየሱስ በተወለደበትም ጊዜ ክርስቶስ ነው። ኢየሱስ ዮርዳኖስ ወንዝ ላይ ሲጠመቅ ክርስቶስ ሆነ የሚል አንድ እንክርዳድ የሆነ ትምህርት አለ። እንደሱ አይደለም ኢየሱስ፣ በፍጹም እንደሱ አይደለም። እዛ ቦታ ላይ በጣም ብዙ ሰው ተከማችቶ ስለነበር አብ ከሰማይ ሆኖ የምወደው ልጄ ብሎ ሲናገር ፈሪሳውያን እዛ ስለነበሩ ይሄ ለኔ ነው፣ ይሄ ለኔ ነው ብለው ችግር እንዳይፈጥሩ ቀጥታ ከሰማይ ቀጥታ መጥቶ አረፈ እሱ ላይ። እዛ ከተኮለኮሉት ሰዎች እርሱ እንደሚለይ ክርስቶስ የሆነው እሱ መሆኑን መንፈስ ቅዱስ ለይቶ አሳወቀ። ዮሐንስም በምስክርነቱ እኔ አላውቀውም ነበር፣ መንፈስ እንደ ርግብ ሆኖ ሲወርድበትና ሲያርፍበት የምታየው እርሱ ነው አለኝ። ስለዚህ እኔ መስክሬአለሁ ኢየሱስ የሕያው እግዚአብሔር ልጅ እንደሆነ አውቄያለሁ ሲል እናየዋለን። ስለዚህ መንፈስ ቅዱስ በርግብ አምሳል የወረደው ኢየሱስን ክርስቶስ ለማድረግ አይደለም። በመሰረቱ ሌሎቹ እኮ ተቀብተው ክርስቶስ የሚሆኑት ከዛ በፊት እኮ እንደ ማንኛውም ሰው ስለሚኖሩ ነው። ሳኦል ምን ነበረ? አታውቁም ታሪኩ? አህያ ነጂ አይደል? አታውቁም? ይሄንን አህያ ጠፍቶበት መንደር ለመንደር አንድ አህያ እባካችሁ እያለ አህያ ሲያፈላልግ እኮ ነው እግዚአብሔር በነቢዩ በሳሙኤል አማካኝነት ይሄን ቅባልኝ አለ። ዳዊትስ ምን ነበረ? ታላላቅ ወንድሞቹ ለቅባት ሲሰለፉ እነ ኤልያብ ረጃጅሞቹ ለእስራኤል መሪ ይሆናሉ ተብሎ መጥተው ሲደረደሩ አባቱ እሱ ለዚህ ቀን እንኳ ያላሰበው እንደነበረ ታውቃላችሁ አይደል? መጨረሻ ላይ እንደውም እግዚአብሔር እነዚህን እኔ ያልመረጥኳቸው፣ አንተ ያከበርካቸው እኔ ናቅኳቸው። ሰው ፊትን ያያል፣ ሰው እንደሚያይ እኔ አላይም፣ እኔ የማየው ልብን ነው ብሎ ሳሙኤልን ከገሰጸው በኋላ እንደውም ሌላ ልጅ አለህ እንዴ? እግዚአብሔር ቅባ ያለኝ ከአንተ ልጆች መካከል ነው፣ ደግሞ ይሄ እነዚህ እንድቀባ አልፈቀደልኝም፣ ምንድን ነው እሱ ብሎ እስኪጠይቀው ድረስ አባትየው አሰብ አድርጎ አንድ ልጅ አለ፣ እስቲ እሱ እንኳን ልጅ ነው እኮ ለዚህ የሚሆን አይደለም አለ። አይታወቅም የእግዚአብሔር ነገር፣ እስቲ አምጣው እና ከዛ በግ ከሚጠብቅበት እረኛ ሆኖ ጠጠርና ወንጭፍ ይዞ ከሚቀመጥበት ስፍራ ተፈልጎ መጣ ትንሹ ብላቴና። ከነዛ ትንሹ ልጅ ገና ከርቀት ሲመጣ እንደ ልቤ የሚሆንልኝ የእሴይን ልጅ ዳዊትን አገኘው፣ እሱ ነው ቅባው አለ። ዳዊት ከዛ በፊት የእሴይ ልጅ ብቻ ነው። ሲቀባ ግን ለእስራኤል መንግስት ሁለተኛው ንጉሥ እንደሆነ እግዚአብሔር መፍቀዱን ነው የሚያሳየው። ሳኦል አህያ ጠባቂ ነው፣ እረኛ ነው። ዘይት ሲደረግበት ግን ያን ጊዜ እስራኤልን ለመጀመሪያ ጊዜ እንዲመራ ከመሳፍንት ዘመን ወደ ነገስታት ዘመን እንዲያሻግር ስልጣን እንዳገኘ የሚያሳይ ነው። ኢየሱስስ እንደ ማንኛውም አይደለም። ሲጸነስ በመንፈስ ቅዱስ ግብር ነው የተጸነሰው። ያለ ወንድ ዘር ነው የተጸነሰው። ሁለተኛው አዳም ነው። በማንነቱ ይለያል። ኢየሱስ በማንነቱ ክርስቶስ ነው። ልዩ ነዋ። የእግዚአብሔር ልጅ ነው። ዘይት ተደፍቶበት አይደለም፣ ማንነቱ ነው የእግዚአብሔር ልጅ ያደረገው። እሱ እኮ ቃል ነው። ቃል ስጋ ሆኖ ነው የተገለጠው። በመንፈስ ቅዱስ ግብር ነው የተጸነሰው። ክርስቶስ ነው። በየትኛውም ጊዜና ሁኔታ ይህንን ዓላማ ሊፈጽም እንደሚችል እግዚአብሔር አውቆ፣ የሰይጣንን ስራ እንደሚያፈርስ እግዚአብሔር አውቆ፣ እንደ ሌሎቹ ተፈትኖ እንደማይወድቅ እግዚአብሔር እርግጠኛ ሆኖ፣ ኃጢአት እንዳታለላቸው፣ እንደሳቱት፣ በአንዳንድ ነውር እግዚአብሔር እንዳያሳዝኑት። ሳኦል ተቀብቶ እኮ ብዙ ከነቅባቱ አልኮረመም ታውቃላችሁ። ሰይጣን እስኪጨፍርበት ድረስ አማሌቃውያንን ባለመቅጣት ለእስራኤል ሕዝብ ረፍት በማይሆንበት ሁኔታ እንዴት ታሪኩ እንደተበላሸ፣ ጠንቋይ ቤት ድረስ አይንዶር ድረስ እንደወረደ፣ እንዴት መጨረሻው በሚያሳዝን ሁኔታ በፍልስጤማውያን እጅ እንደወደቀ ታውቃላችሁ። ዳዊትስ ቢሆን ዳዊት በእግዚአብሔር ምሕረት ስሙ እንደገነነ ቀጠለ እንጂ የሰው ሚስት የነጠቀ፣ ባሏን ያስገደለ፣ በደም የተጨመላለቀ እኮ ሰው ነው። ከሱ ቀጥሎ የነገሰውስ የዳዊት መንግስት በዛ ሁኔታ መጨረሻ የነበረው ቀጣዩ ሰሎሞን። ሰሎሞንስ ማት ሴት ሰብስቦ ሚስቶቹን ለማዝናናት ሲል የአሕዛብ ጣዖታትን አምጥቶ ቤተ መቅደስ ባሰራበት ክንዱ ቤተ ጣዖት አሰርቶ በሚያሳዝን ሁኔታ የመጨረሻ ሕይወቱ እንደሚያውቅ ሰው፣ እንደ ጥበበኛ፣ እንደ ተማረ ሰው፣ እግዚአብሔር ይሄ ሁሉ ሞገስ እንዳፈሰሰለት ሰው ሳይኖር በሚያሳዝን ሁኔታ ነው ሽምግልናው የተከናወነው። በእሱ ኃጢአት የእስራኤል መንግስት ተከፈለ። የእሱ ልጅ ሮብዓም ደቡባዊውን ግዛት ብቻ ያዘ። የናባጥ ልጅ ኢዮርብዓም ሰሜናዊውን ግዛት ተቆጣጠረው። እስራኤል በታሪኳ ለሁለት ተከፈለች። የዳዊት መንግስት ፈረሰ። እነዚህ የተቀቡ ሰዎች እግዚአብሔርን በአገልግሎት ዘመናቸው በፍጹም ደስ አላሰኙትም። አሁን እግዚአብሔር ፍጹም የሚያርፍበትን ወደ ዓለም ላከ። ለዚህ እኮ ነው በእርሱ ደስ የሚለኝ ያለ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከማን ጋር ይነጻጸራል? የኛ ልዑል፣ የኛ ንጉሥ፣ የኛ ክርስቶስ ከማን ጋር ይነጻጸራል? ከሰሎሞን፣ ከዳዊት፣ ከሳኦል፣ ከሙሴ፣ ከማን ጋር ተፈትኖ ያልወደቀ ማን አለ? በሕይወቱ ውስጥ የኃጢአት ነቁጥ ያልታየበት ነጥብ የሌለበት ማን አለ? ያልሳተ ማን አለ? ያልወደቀ ማን አለ? የእግዚአብሔር ምሕረት አስቀጠላቸው እንጂ በሁሉም ሕይወት ውድቀትና ንቅዘት ነበረ። ነውር የሌለበት እሱ ብቻ ከእናንተ መካከል ስለ ኃጢአት የሚከሰኝ ማን ነው አላቸው እኮ ከሳሾቹ። አይ አንተንማ ስለ ኃጢአት ማን ይከስሃል? አንተ ሰው ስትሆን ራስህን ከአብ ጋር አነጻጽረህ አባቴ ነው ስለማለትህ እንጂ ስለ ኃጢአት ማን ይከስሃል? ኃጢአትን ሊያደርግ አይችልም። እሱ ቅዱስ ነው። ባህሪው አይፈቅድም። ባህሪው አይፈቅድም ማለት ምን ማለት እንደሆነ ይገባችኋል? አላቅም። እኔ ምሳሌ ስለማጣለት ነው። ሺህ ጊዜ ብትራቡ ይሄንን ትበሉታላችሁ? ትበላለህ? ቢርብህ ይሄንን ትቆረጥማለህ? ይሄን ለመብላት አይጥ መሆን አለብህ። ይሄን ትበላለህ? ሺህ ብትራብ ጫማህን ትበላለህ? ለምን ነው የማትበሉት? ለባህሪያችን አይስማማም። እኛ ይሄንን ማድረግ አንችልም። ተፈጥሯችን አይፈቅድም። ኢየሱስ ኃጢአት ሊሰራ አይችልም። ምክንያቱም የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። የወደቀው አዳም ልጅ አይደለም። ከሴቲቱ ይወለድ፣ በመንፈስ ቅዱስ ግብር ይወለድ፣ ኃጢአትን ሳይወርስ ይወለድ፣ በንጹህ በቅድስና በመንፈስ ቅዱስ ተጸንሶ ይወለድ እንጂ የእግዚአብሔር አብ ልጅ ነው። ከኃጢአተኛው ዓለም ከወደቀው ዓለም ጋር ራሱን እንዲህ ባለ ሁኔታ በፍቅር ይደርድር እንጂ እንደ ማንኛውም የሰው ልጅ ይታይ እንጂ የእግዚአብሔር ልጅ ነው። የማያውቁት የዮሴፍ ልጅ የነ ይሁዳ የነ ዮሳ የነ ያዕቆብ ወንድም የዛች የማርያም ልጅ ይበሉት እንጂ እርሱ የእግዚአብሔር ልጅ ነው። ኃጢአት ሊያደርግ አይችልም፣ ቅዱስ ነው። ስለዚህ ኢየሱስ እርሱ ክርስቶስ ነው። ኢየሱስ እርሱ ክርስቶስ መሆኑን ብዙዎች እንዳይናገሩ ይከለክላቸው ነበር። ምክንያቱም ኢየሱስ ክርስቶስ ነው ማለት መሲህ ነው ማለት ነው። ለነሱ መሲህን የሚናፍቁ ናቸው። በዘመናት የዳዊትን መንግስት የሚናፍቁበት የታሪክ አንድ የሆነ ነገር በውስጣቸው ቀርቷል። ከዚህ በፊትም አንስቻለሁ። እስካሁን ድረስ የዳዊት አጽም ይጎበኛል። እስካሁን ወደ ኢየሩሳሌም የሄደ ሰው ካለ ምስክር መሆን ይችላል። እኔ ደጋግሜ አይቼዋለሁ። የዳዊት አጥንት ያለበት አጽም ያለበት አንድ ትልቅ hall አለ፣ ትልቅ አዳራሽ። እያንዳንዱ ሰው ወደዛ ለመጎብኘት ሲሄድ የእነሱን የአይሁዶችን ኪፓ እዚች ጋር ያደርጋል። ከዛ የእነሱ የሕግ መጽሐፍ ቶራ የሚሉት እንዲህ shelf ላይ ተደርድሮ ይገኛል። እና ማንበብ የሚችል ሰው ያንን ሳብ አድርጎ ማንበብ ይችላል። ከዛ በኋላ ሁለት ክፍል ነው ያለው። የፊተኛው ክፍል ብዙ ረበናት እንዲህ ተደርድረው ቆመው የሚያነበንቡበት ነው። በጣም ጢም ያላቸው ረጃጅሞች፣ ፈርጅያ የደረቡ ትልልቅ ሰዎች፣ የእነሱን overcoat ያደረጉ ሰዎች ተደርድረው የሚጸልዩበት ነው። ወደ ውስጠኛው ክፍል ልክ ትኩስ ለቀብር እንደተዘጋጀ ሬሳ ይሄ እኛ እንደምናደርገው አይነት ወርቀ ዘቦ ለብሶ የዳዊት አጽም ተኝቷል። እምባ ከዓይናቸው አይወጣም፣ ግን ያንን እየዳሰሱ መላው አይሁድ እየመጣ እንዲች እንዲች እያለ የሆነ የሆነ ነገር እየተናገረ ይሄዳል። ባለፈው ስለ እስራኤል እረኞች ስናነሳ ያልነውን እንዳትረሱ። የእስራኤል እረኞች አመፅ፣ የእስራኤል እረኞች ትዕቢት፣ የእስራኤል እረኞች ግብዝነት ያሳዘነው እግዚአብሔር ከዚህ በኋላ ለሕዝቤ እረኛ አይሆኑም፣ ባሪያዬ ዳዊትን አስነሳለሁ ብሎ እንደተናገረ ዳዊት ካለፈ በኋላ በዘመነ ሕዝቅኤል ያንን ትንቢት እግዚአብሔር እንደተናገረ እንዲሁም በሕሊናቸው ዳዊታችን ሆይ ና፣ የዳዊት ልጅ ሆይ ና፣ መቅደሳችንን ስራልን፣ ሕዝባችንን ነፃ አውጣ የሚል ጩኸት አላቸው። ስለዚህ እስካሁን ድረስ አጥንቱን እንዲህ እየዳሰሱ ያለቃቅሳሉ። ይህንን ለትንሣኤው ምስክር እግዚአብሔር ሆን ብሎ እንዳስቀመጠው ጴጥሮስ ቅዱስህ ማበስበስን ያይ ዘንድ አትሰጠውም በማለት ዳዊት ተናግሮ ነበር በማለት በአይሁድ መካከል ቆሞ ይህንን አስታወሳቸው። ይህንን አለመበስበስ ስለማን ተናገረው አለ። መቼም ዳዊት እንደሞተ አጥንቱ ይኸው እስካሁን እንደሚጎበኝ ይህንን በድፍረት እንድናገር ፍቀዱልኝ። እውነት አይደለም ይሄ አላቸው። ደፍሬ ልናገር ፍቀዱልኝ፣ አጥንቱ እስካሁን ድረስ ይዳሰሳል አለ። ታዲያ ይሄ አለመበስበስ ስለማን ተናገረ? ቅዱስን መበስበስን ያይ ዘንድ አትሰጠውም የሚለው ትንቢት እንደሚፈጸም ገብቶ ተናግሯል። ስለማን? ስለሱ ነው።
እዴ እሱ ማን እንደበሰበሰ አጥንቱ እስካሁን ድረስ እንደሚዳሰስማ እናንተ ምስክሮች ናችኋል። ስለ ራሱ አልተናገረም፣ ግን ከአብራኩ ስለሚወለደው የዳዊትም ጌታ ስለሆነው እግዚአብሔር በመንፈስ ቅዱስ ስላስነሳው ጌታም ክርስቶስም ስላደረገው ስለ ኢየሱስ እንደሆነ በመንፈስ ቅዱስ አስቀድሞ አይቶ ይሄን ተናገረ እንጂ አለ። የዕብራውያኑ ማነው የጴጥሮስ በመንፈስ ቅዱስ የመውረድ ቀን እንዲህ ብሎ እንዳወጀ እኔም ደፍሬ ዛሬ ከ2000 ዘመን በኋላ እድሉን ባገኝ እንደሱ መናገር እችላለሁ። ይኸው አጥንቱ እስካሁን ድረስ ይጎበኛል። ጴጥሮስ እንደሱ ነው ያለው። ይኸው እስካሁን ድረስ ይጎበኛል፣ ፈቀዱልኛል። ስለዚህ የዳዊት ልጅ የእስራኤሎች ሁሉ ናፍቆት ነው። የተስፋይቱ ምድር ናፍቆት ነው። የዳዊት ልጅን ይጠብቃሉ፣ መሲሁን ይጠብቃሉ። መሲህ መሆኑን ካረጋገጡ ቤተ መንግስት አስገብተው በቃ ንጉስ ለማድረግ የሚሰሩ ሰዎች ናቸው። የሆነ ሆኖ ስራዬ እኮ የማንነቴ ምስክር ነው ሲላቸው እናያለን። ነገርኳችሁ አታምኑ። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል። ስራዬ ምስክር ነው ከንግግሬ በላይ። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑ። በጎቹ እነማን ናቸው? እነማን ናቸው በጎቹ? በጎቹ እነማን ናቸው? ድምፁን የሚሰሙ አይደል? በሱ በኩል የሚመጡ። ይኸውላችሁ ከዚህ በረት ያልሆኑ በጎች አሉኝ ሲል ከአሕዛብ ወገን ልክ እንደ አብርሃም ጽድቅን በእምነት የሚቀላቀሉትን ነው የሚመለከተው። እኛ በጎቼ ብሎ ሲናገር እነሱን በተመለከተ ጽድቅን በእምነት በኩል እንደ አብርሃም በመቀበል ከክርስቶስ ጋር የተስማሙ ቤተ እስራኤላውያን ናቸው። ከዚህ በፊት ጌታችን ኢየሱስ ክርስቶስ የአብርሃም ልጆች ነን እንደምትሉት አይደለም። እናንተ የአባታችሁ የዲያብሎስ ልጆች ናችሁ። እናንተ በእናንተ ውስጥ ያለው ሰይጣን ነው። ምክንያቱም እሱ አስቀድሞ ነፍሰ ገዳይ ነው፣ ውሸትን ከራሱ ይናገራል፣ በእውነት አልቆመም። እናንተም ልክ እንደሱ ቁርጥ የአባታችሁን ስራ ልታደርጉ ትሞክራላችሁ። አንደኛ እውነትን የነገርኳችሁ እኔ ልትገሉኝ ትፈልጋላችሁ። ስለዚህ አባታችሁ ዲያብሎስ እንደሆነ ይሄ ግልጽ አይደለም ሲላቸው እናያለን። በድምሩ ማነው በጥቅሉ እነዚህ ሰዎች የአብርሃም ልጆች አይደሉም ማለት ነው። አብርሃም ወዴት እንደሚሄድ ሳያውቅ እግዚአብሔር ከወገኖች ከዘመዶች ተለይተህ ውጣ ሲለው ድምፁን ሰምቶ በእምነት የወጣ ሰውና በእምነት የሚገኝ ጽድቅ ወራሽ የሆነ ሰው ነው። በጎቼ የሚላቸው በእምነት የሚገኘውን ጽድቅ የወረሱ ቤተ እስራኤልን ነው። ደግሞ ከነርሱ የራቀውን ትውልድ በተመለከተ ከዚህ በረት ያልሆኑ አሉኝ አለ። ከዚህ በረት ያልሆኑ ማለት ከእስራኤል ነገድ ውጪ የሆኑ ግን ድምፄን በመስማት እንደ አብርሃም እምነት ጽድቅን በእምነት የሚከተሉ ማለቱ ነው። ባለፈው እንዳነሳሁት ኤፌሶን 2 ላይ እንደተጻፈው ከቁጥር 11 ጀምሮ ርቀው ለነበሩትም ቅርብም ለነበሩትም ሰላምን የምስራች ብሎ የሰበከው ጌታ ኢየሱስ ክርስቶስ፣ በአዋጅ የተነገረውን የትእዛዛት ሕግ የሻረው ኢየሱስ ክርስቶስ፣ በደሙ ሰላም ያደረገው ኢየሱስ ክርስቶስ ይህንን ዋጋ የከፈለው ከሁለታቸው አዲስን አካል ይፈጥር ዘንድ ነው አለ። አዲስ አካል ምን ማለት ነው? ከቤተ አይሁድ ከቤተ አሕዛብ በአንድ በክርስቶስ የእግዚአብሔር መንግስት የእግዚአብሔር ልጆች ቤተ ክርስቲያን ልዩ ማንነት ናት። ልዩ ማንነት ናት። ይሄንን ነው እያለ ያለው ጌታ። ስለዚህ አሁንም እናንተ ከበጎቼ አይደላችሁም ሲላቸው እንደ አብርሃም ጽድቅን በእምነት የምትከተሉ ሰዎች አይደላችሁም፣ አይደላችሁም። ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ ይከተሉኝማል። ጌታ የእርሱ የሆኑትን ያውቃል፣ በስም ያውቃል። በጀማ አይደለም፣ በማህበር አይደለም፣ በቤተ ክርስቲያን አይደለም፣ በቤተ እምነት አይደለም፣ በሰፈር አይደለም። ጌታ በግል ያውቀናል። በግል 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 በየስማችን በግል ያውቀናል። በጣም ደስ ይላል። በእግዚአብሔር በግል ትታወቃለህ እያልኩ ነው። ይገባሃል? ትራምፕ አይደለም የሚያውቀን፣ እግዚአብሔር የምታመን ከሆነ በግል ያውቃል። እንደማትታወቅ፣ እንደው ዝም ብለህ የሆነ ቀበሌ ገበሬ ማህበር እንደተወለድክ፣ ሰፈርህም በስነ ስርዓት ሰፈር ሰዎችም እንደማያውቁ፣ ይሄኔ አባቱ ማያውቀው ይኖራል፣ እናቱ ማታውቀው ይኖራል አይደል? ዓለም እንደሱ አይደል? ግን የፈጠረህ የሞተልህ ያውቃል። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል፣ እኔም የዘላለም ሕይወትን እሰጣቸዋለሁ። እግዚአብሔር ይመስገን። የእሱ ስጦታ። ሰው ከሰው ገንዘብ ሲቀበል እናውቃለን። ንብረት ሲወርስ እናውቃለን። ወርቅና ብር ሲወርስ እናውቃለን አይደል? ጴጥሮስም የነገረን ነገር አለ አይደል? ከአባቶች እንደሚወረስ፣ በከንቱ ነገር እንደሚያልፍ፣ በብርና በወርቅ አልተገዛችሁም፣ ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ ነው ያለው። እግዚአብሔር ይመስገን። ይሄኛው እረኛ ሳር አይደለም ያግጥህ። ይሄኛው እረኛ አተላ አይደለም የሚያበላህ። ይሄኛው እረኛ ገፈር አይደለም የሚያቀርብልህ። ይሄኛው እረኛ ራሱን ነው የሰጠህ። ደግሞ የዘላለም ሕይወትን እሰጣቸዋለሁ። እግዚአብሔር ይመስገን። ስጦታው የዘላለም ሕይወት ነው። ሌላው ዋስትና ለዘላለምም አይጠፉም። እስቲ ይህን ቃል በእምነት እንበለው። ለዘላለም በሉ እስኪ። አልጠፋም። እግዚአብሔር ይመስገን። ለዘላለም። ክብር ለስሙ ይሁን። ለዘላለም ነው በሕይወት የምንኖረው። አንጠፋም፣ አንጠፋም። ለዘላለም አይጠፉም። ከእጄም ማንም አይነጥቃቸውም። እግዚአብሔር ይመስገን። የማይፈለቀቅ መዳፍ አለው፣ የማይዝል ክንድ አለው። ከእጄ ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። ይኸውላችሁ ከእጄ ማንም አይነጥቃችሁም፣ ከአባቴ እጅ ማንም አይነጥቃችሁም። በሌላ ቋንቋ ምን ማለት ነው? የእኔ ክንድ የአብ ክንድ ነው። የአብ ክንድ የእኔ ክንድ ነው። በእግዚአብሔር የተያዘ በእኔ የተያዘ ነው። በእኔ የተያዘ በእግዚአብሔር የተያዘ ነው። እኔና አብ አንድ ነን ነው እያለ ያለ። እግዚአብሔር ይመስገን። እኔና አብ አንድ ነን አለ። እኔና አብ አንድ ነን። በእኔ እጅ ካለህ በአባት እጅ አለህ። እኔና አብ አንድ ነን። እኔ ያዝኩት አብ ይዞታል ማለት ነው። እኔ ያየሁት አብ አይቶታል ማለት ነው። እኔ የማውቀውን አብ አውቆታል ማለት ነው። እኔ የወደድኩትን አብ ወዶታል ማለት ነው። ክብር አባት ክብርና ምስጋና ኃይልም ይሁንለት። እኔና አብ አንድ ነን አለ። የክብር አባት የእግዚአብሔር ልጅ የናዝሬቱ ኢየሱስ ራሱን ሰጥቶ ስላገኘን፣ ሕይወቱን ከፍሎ ስላተረፈን፣ በብዙ ፍቅር ስለያዘን፣ ዋስትናችን ሙሉ ስለሆነ፣ በእጆቹ ስላለን በእውነት ልናከብረው ይገባል። እግዚአብሔር ይመስገን። እግዚአብሔር ይመስገን።